ሱና መልቲሚዲያ።
الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። የዳዕዋ ቲቪ ፕሮግራም ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። በባለፈው ፕሮግራማችን አንዲት ርዕስ ጀመርንላችሁ፣ እሷኑ ሁለት ብለን ቀጠልን። احرص على ما ينفعك አሉ ነቢዩ صلى الله عليه وسلم። የሚጠቅምህ ነገር ላይ ብቻ ልፋ ትጋ አሉ። በማይጠቅምህ ነገር ጊዜህን አታባክን አሉ። ከዚህ የበለጠ መካሪ፣ ከዚህ የበለጠ ዘካሪ ያስፈልገናል? እኛ የሰው ልጆች ወላሂ አያስፈልገን፣ በፍጹም አያስፈልገን። ከነቢዩ በላይ صلوات ربي وسلامه عليه መካሪ፣ አስታዋሽ፣ ዘካሪ አያስፈልገንም፣ የለምም ጭምር። ዓለም አታገኝም እሳቸውን መሰል ዘካሪ። አየሁ፣ احرص على ما ينفعك አጭር ቃል አይደለች? የሚጠቅም ነገር ላይ ትኩረት አድርግ። ምንድነው የሚጠቅምህ? ምንድነው የሚጠቅመኝ? አየህ፣ በማይጠቅመን ነገር ላይ የምናባክነው ሰዓት በሚጠቅመን ነገር ላይ ከምናባክነው ሰዓት ጋር ያመዛዘንነው እንደሆነ እንደው አብዛኞቻችን ራሳችንን እንታዘብና በቀን ውስጥ በሚጠቅመን ነገር ላይ ትኩረት የምናባክነው ሰዓትና በማይጠቅመን ነገር ላይ የምናባክነው ሰዓት የትኛው ነው የሚበልጠው፣ የትኛው ነው የሚደፋው ያላችሁ እንደሆነ إلا من رحم ربي እንደው በማይጠቅመን ነገር ላይ የምናባክነው ሰዓት ይበልጣል። በወሬውም በስራውም በንባቡም በእይታውም በምንሰማው በምንናገረውም በማይጠቅመን ነገር ላይ የምናባክነው ሰዓትና ጊዜ እጅጉን ይበልጣል። ይህንኑ ከለከሉ ነቢዩ صلوات ربي وسلامه عليه። من حسن إسلام المرء تركه ما لا يعنيه አሉ። አንድ ሰው እስልምናው አምሯል፣ ሰምሯል፣ ሙሉእ ነው፣ ትክክል ደረጃ ላይ ደርሷል የሚባለው تركه ما لا يعنيه የማይመለከተውን ነገር እርግፍ አድርጎ የተወ እንደሆነ ነው አሉ صلوات ربي وسلامه። አየህ፣ ከምንናገረው የማይመለከተን አለ፣ ከምንሰራው የማይመለከተን አለ፣ በል ከምናስበው የማይመለከተን አለ፣ ከምንመኘው የማይመለከተን አለ፣ ከምንጽፈው የማይመለከተን አለ። አየህ፣ የሚመለከተን ነገር ላይ ብቻ ትኩረት አድርገን በነበር ወቅታችን እንዴት እንደሚባረክ፣ ሰዓታችን እንዴት ብሩክ እንደሚሆን፣ እድሜያችን እንዴት ከኛ አልፈን ሀገራችንን ስንጠቅም። አየህ፣ በሚጠቅማቸው ነገር ላይ ብቻ ትኩረት ያደረጉ አብዛኛውን እኮ አይደለም፣ ሙሉ ለሙሉ ሀያታቸውን እኮ አይደለም፣ በጣም ኢምንት ሰዓት የሰጡ በሚጠቅማቸው ነገር ላይ ለሚጠቅማቸው ነገር ትንሽዬ ሰዓት የሰጡ ሰዎች ዛሬ ከራሳቸው አልፈው ዓለምን እየጠቀሙና እያገለገሉ ያሉ አሉ። እኛ ደግሞ በማይመለከተን ነገር ራሳችንን እያኳተንና busy እያደረግን ያለን ሰዎች ከራሳችን አልተርፍ ብለን ስናበቃ ሌላው ቀርቶ ድህነታችንን መወጣት አቅቶን ነው ድህነታችንን እያከክን እያለን ሰዎች አለን። በሚጠቅመን ነገር ላይ ትኩረት አድርገን ቢሆንሳ እንደዛ ይሆን ነበር ብላችሁ ታስባላችሁ? አበደን፣ በፍጹም አይሆንም ነበር። فلذلك ነቢዩ صلوات ربي وسلامه عليه احرص على ما ينفعك አሉ። በሚጠቅምህ ነገር ላይ ብቻ ትኩረት አድርግ አለ አይደል? የመጀመሪያው የሚጠቅመን የጠቃሚዎች ሁሉ ቁንጮ እውቀት ነው። ምንጩ እዛ ጋር ስለሆነ ማለት إذن በባለፈው ፕሮግራማችን የሚጠቅመንን ነገር አሃዱ ብለን መሰላሉን በምን ጀመርነው? በእውቀት ጀመርነው። አሁን ደግሞ ሁለተኛው step ጎበዝ ምንድነው? ስራ ነው። አየህ፣ እውቀት የሚባለው ነገር ወደ ስራ በምንተገብረው ጊዜ እዚያ ጋር ነው አገልግሎቱን መስጠት የሚይዘው። አገልግሎቱን መስጠት ከነፈገን ማለት ምን ማለት ነው? ያወቅነውን ስራ ላይ አለማዋል ማለት ነው። بمعنى ምን ማለት ነው? የሆነ ችግኝ ተክለን ስናበቃ የሆነ ፍሬ እንበላበታለን ብለን ያሰብነው ችግኝ ሄዶ ሄዶ አድጎ መጨረሻ ላይ ፍሬ እየጠበቅን እያለ ፍሬ አልባ ሆኖ ሲቀር ምን ትለዋለህ? ለፋንና ተጠቀምን ወይስ ከንቱ ሆነ ካል ከንቱ ሆነ ማለት ነው። እውቀት ማለት እንደዚያ ነው ጎበዝ። አሳድገነው አካብተነው ብዙ ማአት ሆኖ ሲያበቃ ወደ ተግባር ያልቀየርነው እንደሆነ لا فائدة፣ ለእኛም አልጠቀመ፣ ለማህበረሰባችንም አልጠቀመ። እንግዳውሳ ምንድን ነው የሚሆነው? ዞሮ ዕዳ ነው የሚሆነው። ጠቃሚ ሳይሆን ጎጅ ነው የሚሆነው። የቅያም ዕለት ነቢዩ صلوات ربي وسلامه عليه ثلاثة تسعر بهم النار ብለውሃል አይደል? ሶስት ሰዎች የጀሃነም ማቀጣጠያ ይሆናሉ ብለውሃል አይደል? ከነሱ ውስጥ አንዱ እውቀት አላህ የሰጠው ሰው፣ ያንን አላህ የሰጠውን እውቀት ደግሞ አላህ በሚፈልገው ቦታ ላይ ያላዋለ ሰው ነው። فلذلك እውቀት የሚጠቅመው ጠቀመ ብለን የምንለው ስራ ላይ ያዋልነው ስለሆነ ሁሉም ባወቀው ዘርፍ ሰርቶ በነበር፣ ጎበዝ፣ በዓለማዊም በመንፈሳዊም እውቀት ባወቀው ዘርፍ ሰርቶ በነበር። من العجب من العجب እውቀት ኖሮ ስራ የሌለው የእውቀት ዘርፍ የለም ዓለም ላይ፣ በፍጹም የለም። የእውቀት ክብረቱ እዚህ ጋር ነው። የእውቀት ክብረቱ እዚህ ጋር ነው። እውቀት ኖሮ ስራ የሌለው የእውቀት ዘርፍ የለም። ነገር ግን እኛ የምንፈልገው በዚህ እውቀት ስራ መስራት የምንፈልገው specialize ያደረጉ ሰዎች የሚሰሩትን የስራ አይነት ነው መስራት የምንፈልገው። አያችሁ፣ specialize ያደረጉ ሰዎች ለምሳሌ ልበላችሁ፣ nursing ቢማር አንድ ሰው መቀጠር የሚፈልገው በጣም ትላልቅ ሆስፒታሎች ላይ ነው መቀጠር የሚፈልገው። ገጠር ወጥቶ ሲያበቃ የሆነ የጤና ጣቢያ ውስጥ ሄዶ ተቀጥሮ ተንገላቶ ምናምን ተጎሳቅሎ ያንን እውቀቱን ስራ ላይ ማዋል አይፈልግም። إذن ስራው ነው የሌለው ወይስ ሰራተኛው ነው የሌለው ያልክ እንደሆነ ሰራተኛው ነው የሌለው። ሰራተኛው መኖሩን አለ፣ ግን ዝም ብሎ symbol ብቻ ነው፣ አካሉ ብቻ ነው ያለው፣ ተግባሩ ጠፋና ነው። فلذلك ጎበዝ፣ ባወቅነው እንስራ ብለን የተነሳን እንደሆነ ከአንድ ብለን ከጀመርን መጨረሻ ላይ 10 ብለን የምንደርስበት ቀን አለው። Specialize የምናደርግበት ቀን አለ። Specialize ያደረጉ ሰዎች የሚሰሩትን ስራ የምንሰራበት ቀን አለ። ነገር ግን የትኛውም እውቀት የራሱ የሆነ የስራ ዘርፍ አለውና እውቀታችንን ስራ ላይ ያዋለን ጊዜ احرص على ما ينفعك ብሎ ማለት ይህ ነው። የዛሬው ፕሮግራማችን እዚህ ላይ አበቃ። ባወቅነው የምንጠቀም አላህ ያድርገን። በእውቀታችን የምንሰራ አላህ ያድርገን። በሚቀጥለው እስክንገናኝ مع السلامة።
ሱና መልቲሚዲያ።